ኢትዮጵያዊ መሆን እንዴት ያኮራል!
ውስጣዊ ፍስሐ፣ ደስታ፣ እንባ፣ ሲቃና ሳቅ፣ የብርሃን የዘመናት የቁጭት ስሜት፣ የስኬት ተድላ አሁናዊ ስሜት ነው። በቅድሚያ የሀገር ኢትዮጵያ የኔ ትውልድ አድዋ የላቀ የታሪክ ምዕራፍ ታሪክ ቀያሪ ጉዞ አካልም ሆነናል። የዓመታት ምኞት፣ የዘመናት ጽኑ ህልም፣ የመጪው ትውልድ ደማቅ ብርሃን እውን ሆኖ በአዲስ ዓመት መባቻ ከላቀ ገጸ በረከት ጋር አዲስ ዓመትን ስንቀበል ድርብ ደስታም ነው። እንኳን ደስ አለን፣ እንኳን አደረሰን። ለመላው ኢትዮጵያና ትውልደ ኢትዮጵያኖች ወገኖች እንኳን ደስ አለን፣ እንኳን ደስ አላችሁ። እንኳን በደስታ ሲቃ ለምንቀበለው አዲስ ዓመት አደረሳችሁ። እኛ የዚህ ዘመን ትውልድ ለትውልድ የምናወርሰው መቻልን፣ ብርታትና የልማት አርበኝነትን ነው። የተጣመመ ትርክት አቃንተን በዕዳ የተረከብነውን ለውጠን ወረትና ምንዳን እናስረክባለን። እንኳን ደስ አለን፣ እንኳን ለአዲሱ ዓመት በሰላም አደረሰን። ወደ መረጃችን ስናልፍ የኩስምንና ታሪክ ማብቂያ ሆኖ ሪቫን ተቆርጧል፣ ታሪክም ተጽፏል። የሆነው ባለበት ጠቅላይ ሚኒስትር አብይ አህመድ ያስለቀሳቸው ምን ይሆን? የእንባ የደምና የላብ ጠብታ ውጤት የኢትዮጵያ የኩስምንና ታሪክ ማብቂያ ማብሰሪያም ዛሬ ጳጉሜ 4 እነሆ በክብር ለፍጻሜ ደረሰ። በዚህ የምረቃ ስነ ስርዓት ላይ አንድ አነጋጋሪ ክስተት ተፈጥሯል። ጠቅላይ ሚኒስትር አብይ አህመድ ሲያነቡ በቀጥታ ስርጭት ዓለም ተመልክቷል። ለመሆኑ ጠቅላዩን ያስለቀሳቸው ክስተት ምን ይሆን? በቆይታችሁ ታደምጡታላችሁ። እነሆ ንጋት፣ ንጋት ለኢትዮጵያ። ይህ ንጋት ግን እንደ ሌሎች አይደለም። ይህ የዘመናት የጨለማ ጉዞ ገፎ የተስፋን ፀሐይ ይዞ የመጣ አዲስ ንጋት ነው። ዛሬ አባይ ለዘመናት የተሸከመውን የሀዘን እንባ አራግፎ የደስታና የልማት ውሃ የሚያፈስበት ቀን ነው። ዛሬ ኢትዮጵያ በልጆቿ ላብና ጥረት የገነባቸው የብርሃን ቤተ መቅደስ የምትመርቅበት ታላቅ ዕለትም ነው። የታሪክ መዝገብ ሲገለጥ የዚች ምድር ነገስታት ከአጼ ቴዎድሮስ እስከ አጼ ኃይለ ሥላሴ፣ ከልዑል ራስ መንገሻ ዮሐንስ እስከ መሐንዲስ ስመኘው በቀለ የአባይን ጉልበት ለሀገር ጥቅም የመዋል ህልምም ነበራቸው። አባይ ከማህፀናችን ተነስቶ ሀብታችንን ጠራርጎ አፈራችንን ጭኖ ባዕድን ሲያለማ የኖረ ወንዝም ነው። እኛ ግን በጨለማ ተውጠን በድህነት ተቀፍድደን የራሳችንን ሀብት በአይናችን እያየን በናፍቆት ስንቃጠል ኖርን። እናም ይህ ግድብ የድንጋይና የኮንክሪት ክምር አይደለም። ይህ ግድብ የአባቶቻችን ያልተዘመረላቸው ቅኔ ነው። ይህ ግድብ የእናቶቻችን በጨለማ ወጥተው በጨለማ ሲገቡ ያነቡት እንባ ነው። ይህ ግድብ በኩራዝ ብርሃን ሃን ከሁ ለመለየት ሲታገል የነበረው የህፃኑ ተማሪ ጽኑ ፍላጎት ነው። ይህ ግድብ በዝናብ እጦት ሳቢያ የተሰነጠቀውን መሬት እየተመለከተ አምላኬ ሆይ ብሎ ወደ ሰማይ የጮኸው ገበሬ ጸሎት ነው። ይህ የትውልድ ቃል ኪዳን ነው። ትላንት በሀሳብ ተጸንሶ ዛሬ በእኛ እጅ ተወልዶ ለነገው ትውልድ የሚሻገር ታላቅ ውርስም ነው። ዛሬ የጥንቶቹን ህልም እውን አድርገን የታሪክ አዲስ ምዕራፍ ከፍተናል። አባይ ብዙ ያየንብህ፣ የተፈተንብህ፣ ተፈጥሯዊ ከሆነው ድንበራችን ቀይ ባህር እንድንርቅ የተደረግንብህ በአንተ ስንቱን አየን። አባይ ስሙ ሲጠራ ትዝ የሚለን መከፋፈል አልነበረም። ስሙ ሲነሳ ትዝ የሚለን ልዩነት አልነበረም። አንተ ከጎጃም ተራራ ስትነሳ፣ የወለጋን መሬት ስታረስ፣ የቤንሻንጉልን አፈር ስትዳብስ አንድ እንደሆንክ እኛም አንድ ሆነናል። ይህ ግድብ የትግሬው ገበሬ በማሳው ሆኖ የላከው የ1 ብር ሳንቲም ውጤት ነው። ይህ ግድብ የአፋሩ እረኛ ከፍየሉ ወተት ሽጦ የላከው የላብ ጠብታ ነው። ይህ ግድብ የሶማሌው ነጋዴ ከንግዱ ትርፍ ቀንሶ የለገሰው የወንድማማችነት ድጋፍ ነው። ይህ ግድብ የጋምቤላው አሳ አጥማጅ የወንዛችን ጸጋ ለሀገር ብርሃን ይዋል ብሎ ያበረከተው ልባዊ ስጦታ ነው። ይህ ግድብ የደቡቧ አዛውንት እናታችን ከመቀነታቸው ፈተው ለልጆች ይሁን ብለው የሰጡት የእናትነት በረከት ነው። ይህ ግድብ የአማራው ወጣት በስደት ሆኖ ሀገሬ ጎስቋላ አትሆንም ብሎ የላከው የቃል ኪዳን ሰንሰለት ነው። ይህ ግድብ የኦሮሞ አርሶ አደር የዘራው ምርቱ በቀለ ጎደለ ሳይልም ከጉርሴ ብሎ የለገሰው የሉዓላዊነት ማህተብም ነው። እዚያ በጉባ ተራራ ስር አባይ ሲገራ የቆመው ኮንክሪት ብቻ አይደለም። የቆመው 130 ሚሊዮን ልቦች በአንድነት ሲመቱ የሚፈጥሩት የሀገር ፍቅር የልብ ምት ነው። እዚህ ጋር የቆመው ብሔር፣ ቋንቋ፣ ሃይማኖት ሳይለይ ኢትዮጵያ በሚል ታላቅ ስም የተሰባሰብንበት የአንድነታችን ምሰሶ ነው። ጠላቶቻችን ይከፋፈላሉ ሲሉ እኛ በአባይ ገመድ አንድ ሆንን፣ አይችሉም ሲሉ እኛ እንችላለን ብለን በተግባር አሳየን።
ድህነትን እንደማይሻገር ተራራ ሲቆጥሩን እኛ በላባችን ርችትን በብረታችን ዶማ ያንን ተራራ ንደናል። ዛሬ አባይ ሆይ የታሪክ ጠመዝማዛን ቀይረን ትላንት የሀዘናችን ምንጭ ሆነህ ስትፈስ ነበር። ዛሬ ግን የተስፋችን ጎህ ቀድሃል። ከእንግዲህ አባይ ስንል መለያየት፣ መራራቅን ለባዳ መስጠትም አናስታውስም። አባይ ስንል ለአንድነት፣ ብልጽግና፣ የራሳችን እጣ ፈንታ በራሳችን የመወሰን ሉዓላዊነታችንን እንሰብካለን። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ በሀገር ውስጥም ከሀገር ውጭም እያንዳንዱ ሳንቲም፣ እያንዳንዱ የላብ ጠብታ፣ እያንዳንዷ የጸሎት ቃል የዚህን ታላቅ ስራ መሰረት አጽንታለች። በእግዚአብሔር ፍጹም እርዳታ በብዙ ኢትዮጵያን የደምና የላብ የመስጠት መስዋዕትነት እነሆ ይህ ሆኖ በዘመናችን አየነው። ከባዱን አያደርጉትም አይሆንላቸውም የተባለውንም እግዚአብሔር አግዞን አሳካነው። ስኬትና ደስታ የሀገር መሪን ሁሉን ያስለቅሳል ለካ። በትላንትናው ዕለት በአባይ ግድብ የምረቃ ስነ ስርዓት ዋዜማ ላይ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ብሔራዊ መዝሙር ሲዘመር ስሜታቸውን መቆጣጠር ተሳናቸው። ይህ አጋጣሚ ለብዙዎች አዲስ ትርጉምን ሰጥቷል። የአንድ ሀገር መሪ በአደባባይ የሀገራቸው መዝሙር ሲዘመር ዓይናቸው በእንባ መሞላቱ ለሀገራቸው ያላቸውን ፍቅርና ቁርጠኝነት በሚያሳይ መልኩ ተመልክቷል። ይህ ስሜት ከማንኛውም ፖለቲካ ንግግር በላይ የልብ ትስስርን ያሳያል። የብሔራዊ መዝሙር ዜማና ግጥም ለብዙዎችም እንደሚያስተጋባ ሁሉ በጠቅላይ ሚኒስትር ውስጥም ትልቅ ስሜትን ቀስቅሷል። ይህ ደግሞ በብዙዎች ዘንድ አድናቆትንም ፈጥሯል። እንዲሁም በርካታ ኢትዮጵያን የራሳቸውን ስሜት እንዲያስታውሱትም አድርጓል። አንድ መሪ እንባ ምናልባት በሀገራችን ላይ የደረሰው መከራ፣ የተከፈለውን መስዋዕትነትና የወደፊት ተስፋን የሚገልጽ ሊሆን ይችላል። ይህ ክስተት የሀገር ፍቅር በሰው ልብ ውስጥ ምን ያክል ጥልቀት እንዳለው የሚያሳይ ነው። ታዲያ ይህ ክስተት በትላንትናው ዕለት ጀምሮ ዛሬን በደማቁ የቀጠለው የትውልደ ኢትዮጵያን ልብን ያሞቀ የኢትዮጵያ ሕዝብ ትልቅ ስኬት የሆነው ታላቁ የህዳሴ ግድብ ዛሬ በይፋ ተመረቀ። የኢትዮጵያ የትውልድ አሻራ የሆነው ታላቁ የህዳሴ ግድብ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኬንያው ፕሬዝዳንትና የጅቡቲው ፕሬዝዳንት በተገኙበትም በታላቅ ስነ ስርዓትም ተመርቋል። ታዲያ የምረቃው ስነ ስርዓቱም የጎረቤታችን ኬንያ ስቴት ሃውስ እንዲሁም የፕሬዝዳንት ዊሊያም ሩቶ ይፋዊ የፌስቡክ ገጾችም በቀጥታ እያስተላለፉት ይገኛሉ። በምርቃቱ ላይ የሶማሌው ፕሬዝዳንት ሐሰን ሼክ መሐመድን ጨምሮ የሌሎች ሀገራትና ተቋማት መሪዎችም እንደተገኙም ተገልጿል። ክብር ተናግሮ ማድረግ ለሚችለው ለጌታችን ኢየሱስ ክርስቶስ ይሁን። በሰዓቱ ያለውን የስፍራው ትዕይንት ምን ይመስላል የሚለውንም በጥቂቱ እንድትመለከቱት ጋበዝን።
የተከበሩ ፕሬዝዳንት እስማኤል ኦመር ጌሌ፣ እጅግ የተከበሩ ፕሬዝዳንት ሳልቫ ኪር፣ እጅግ የተከበሩ ፕሬዝዳንት ዊሊያም ሩቶ፣ እጅግ የተከበሩ ፕሬዝዳንት ሐሰን ሼክ አህመድ፣ እጅግ ተወዳጅ የተከበረች ከሩቅ አገር እኛም ብላ የመጣች ጠቅላይ ሚኒስትር ሚያ ሞትሌ፣ የኤስዋቲኒ ጠቅላይ ሚኒስትር ሩስል ሚስ፣ የአፍሪካ ዩኒየን ሊቀመንበር ማህሙድ አሊ ዩሱፍ፣ የ UNECA ኃላፊ ክሌቨር ጋቴት፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የተከበራችሁ አፈጉባኤዎች፣ የተከበራችሁ ምክትል ጠቅላይ ሚኒስትሮች፣ የተከበራችሁ የክልል ርዕሳነ መስተዳድሮች እና የከተማ ከንቲቦች፣ የተከበራችሁ ሚኒስትሮች፣ የተከበራችሁ የጦር ጀነራል መኮንኖች፣ ይህንን ፕሮጀክት በቦርድ በፕሮጀክት ኃላፊነት ያስተባበራችሁ የስራ ኃላፊዎች፣ እጅግ የተወደደው የሳሊኒ የመጀመሪያ ልጅና የኢትዮጵያ የቁርጥ ቀን ወዳጅ የሳሊኒ ኮንትራክተር ባለቤትና ከሱ ጋር ያሉ የ team አባላት በሙሉ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ጫፍ ያላችሁ መላ ኢትዮጵያውያን በሙሉ፣ እንዲሁም ከኢትዮጵያ ውጭ ያላችሁ የኢትዮጵያ ወዳጆች በሙሉ፣ ፈጣሪያችን እንኳን ለዚህ ታላቅ ቀን አበቃን አበቃችሁ ለማለት እወዳለሁ።
የተከበራችሁ ኢትዮጵያውያን፣ ታሪክ ሰምተናል፣ ታሪክ አይተናል፣ ታሪክ ተምረናል። ዛሬ ፈጣሪ የመረጠው ትውልድ መሆን ስለቻልን ታሪክ ሰርተን ታሪክ ላይ ቆመን ለማውራት በቅተናል። ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው። ነገር ግን ባለፉት በርካታ ዓመታት አባይ እግር እንጂ አፍ ስላልነበረው ኢትዮጵያውያን በልዩ ልዩ መንገድ ለአባይ አፍ ሆነው ሲናገሩለት ኖረዋል። ዛሬ አባይ በጉብኝት ጊዜ እንዳያችሁት አፍ አውጥቶ አማርኛ ለሚችሉ ደግሞም ለማይችሉ በየቋንቋቸው ራሱ ማውራት ስለሚችል ስለ አባይ፣ ስለ ህዳሴ፣ ስለ ንጋት ዛሬ ብዙ አናወራም። ነገር ግን መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ። ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን፣ ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ፣ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ። ህዳሴ የትላንት ቁጭት ማሰሪያ፣ የመጪው ንጋት ማብሰሪያ ነው። ይህንን ሐይቅ ንጋት ያልንበት ዋናው ምክንያት ከዛሬ 5 ዓመት በፊት ዛሬ ያየነው ሐይቅ አልነበረም። ባለፉት 5 ዓመታት 74 ትሪሊየን ሊትር ውሃ መያዝ ችለናል። 74 ትሪሊየን ሜትር ውሃ ማለት ምን ማለት ነው ያላችሁ እንደሆነ፣ በአንዳንድ ብር ካሰብነው 74 ትሪሊየን ብር ማለት ነው። የለም በዛ አስወደድከው ካላችሁኝ፣ በ50 50 ሳንቲም ብናስበው 37 ትሪሊየን ብር ማለት ነው። አሁንም ተጋኗል፣ ይቀነስልን እንደ መርካቶ ንግድ ካላችሁ በ25 25 ሳንቲም 17 ትሪሊየን ብር ማለት ነው። ዛሬ የኢትዮጵያ GDP 15 ቢሊየን ብር ስለሆነ ንጋት ከኢትዮጵያ GDP የላቀ ሀብት ይዞ የመጣ በመሆኑ፣ የኢትዮጵያን ጥልቅ ጨለማ፣ ጥልቅ እንቅልፍ ያነቃ በመሆኑ ንጋት ተብሏል። ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው። ኢትዮጵያ ትበለጽጋለች። ኢትዮጵያ ተረጂነቷ አብቅቶ ረጂ ትሆናለች። በዚህ የኢትዮጵያ የማንሰራራት የመጀመሪያው ቀን ከኛ ጋር የተገኙ ወዳጆቻችን፣ በእናንተ ዘመን ብቻ ሳይሆን በልጆቻችን ዘመን ሁሉ የኢትዮጵያ ወዳጅነት ብቻ ሳይሆን ኢትዮጵያ ከሀብቷ፣ ከብልጽግናዋ፣ ከተስፋዋ፣ ከእውቀቷ፣ ከልምዷ የምታቋድሳችሁ እንደምትሆን ካለምንም ጥርጥር ላረጋግጥላችሁ እወዳለሁ። ለታችኛው ተፋሰስ ሀገራት ወንድሞቻችን፣ ለኑቢያ ወንድሞቻችን፣ ለምስር ሀገር ወንድሞቻችን፣ ኢትዮጵያ ህዳሴን የሰራችው ለመበልጸግ፣ አካባቢውን በብርሃን ለመምራት፣ የጥቁር ሕዝብ ታሪክ ለመቀየር እንጂ በፍጹም ወንድሞቿን ለመጉዳት ስላልሆነ፣ በቅን ልቦና ስጋት የሚያድርባችሁ ወንድሞቻችን፣ የጎረቤት ሀቅ የእናንተን ሀቅ መቼም ቢሆን ኢትዮጵያ የማታስቀር መሆኑን ዛሬ በኢትዮጵያ ሕዝብ ፊት በድጋሚ ላረጋግጥላችሁ እወዳለሁ። የግብፅ ረሃብ፣ የሱዳን ረሃብ፣ የሌሎች ወንድሞቻችን ረሃብና ችግር የእኛም ረሃብ ስለሆነ አብረን ከመብላት ከመካፈል ውጪ እኛ ተጠቅመን ማንንም የመጉዳት መሻት ፍላጎት ስለሌለን ያለፈው አልፏል። ለወደፊት በምንሰራቸው ታላቅ ስራዎች በትብብር በጋራ እንድንቆም ከወዲሁ ከአደራ ጭምር ላሳስባችሁ እወዳለሁ። መላው የኢትዮጵያ ሕዝብ፣ ገደሉን ተሻግረናል። ገድል በህዳሴ አትመናል። እኛ የትናንትናውን ታሪክ በመናገር፣ ስለ አባይ በመናገር፣ ስለ ህዳሴ በመናገር፣ ስለ ንጋት በመናገር ጊዜ አናባክንም። ይሄኛው ፋይል ተዘግቷል። አሁን በሚቀጥሉት ጥቂት ዓመታት የሚሰሩ ዋና ዋና ስራዎች ከብዙዎቹ ጥቂቶቹን ለመላው ኢትዮጵያውያንና ለኢትዮጵያ ወዳጆች ለማብሰር እፈልጋለሁ። ኢትዮጵያ የህዳሴን ግድብ የሚተካከል ለሰላማዊ ዓላማ ብቻ የሚውል የኒውክሌር plant በቅርቡ ስራ ትጀምራለች። ኢትዮጵያ በአፍሪካ ግዙፍ የሆነውን የኢትዮጵያ አየር መንገድ ስራ በቅርቡ ትጀምራለች። በጥቂት ሳምንታት የመጀመሪያው የጋዝ ፋብሪካ ይመረቃል። በዚያው ቀን ከመጀመሪያው የጋዝ ፋብሪካ በሳይዙ በልኩ ከ10 ጊዜ በላይ ከፍ ያለው ሁለተኛው ጋዝ ይጀመራል። በዛው ዕለት ለዘመናት ስንመኝ የነበረው ነዳጅ የማውጣት ፍላጎታችንን፣ ህልማችንን እውን የሚያደርገው refinery በአንድ ወር ባነሰ ጊዜ ውስጥ ስራ ይጀምራል። በዚያው ሰሞን በቅርቡ የተፈራረምነው የማዳበሪያ ፋብሪካ ስራ ይጀምራል። በሚቀጥሉት 5-6 ዓመታት በትንሹ 1.5 ሚሊዮን ቤቶች ለኢትዮጵያውያን ይገነባሉ። በድምሩ፣ شكرا፣ በድምሩ ከ30 ቢሊዮን ዶላር በላይ ሀብት የሚፈስባቸው፣ የአፍሪካን ልጆች ቀና የሚያደርጉ፣ የኢትዮጵያን ብልጽግና የሚያሰምሩ mega mega ፕሮጀክት ያልገለጽኳቸውም ጭምር ከፊታችን ስላሉ፣ ከዚህ ሰዓት በኋላ ኢትዮጵያውያን በሰራነው ገድል ሳይሆን ከፊታችን በሚጠብቀን ከባድ ከባድ ስራ ታጥቀን እንድንነሳ፣ የኢትዮጵያን ብልጽግና እንድናፋጥን፣ የኢትዮጵያን ብሩህ ተስፋ እንድናፋጥን፣ ነግቷል፣ ሳይመሽ ስራችንን እንድንጨርስ፣ በጋራ አብረን እንድንቆም በታላቅ ትህትና ልጠይቃችሁ እፈልጋለሁ። የኢትዮጵያ የታሪክ እጥፋት፣ የኢትዮጵያ የብልጽግና መሰረት፣ የኢትዮጵያ የማንሰራራት ዘመን ዛሬ በሁሉም የኢትዮጵያ አቅጣጫ የታወጀ ስለሆነ ኢትዮጵያዊ ወንድሞቻችን እንዳይረፍድባችሁ ተባብረን ተደምረን ኢትዮጵያን እናቅና። ኢትዮጵያን ከማቅናት ውጭ ያለው ሁሉም ሐሳብ የኖርንበት፣ የከሰርንበት፣ የሞትንበት ስለሆነ በአንድ ልብ በአንድ መንፈስ በጋራ ቆመን የኢትዮጵያን ብልጽግና እውን እንድናደርግ ላሳስባችሁ እፈልጋለሁ። ይህ የማይሳካ ለሚመስላቸው ለቅርብ ለሩቅ ጠላቶቻችን ደግሞ እኛ ኢትዮጵያውያን የማይሞት ስም እንጂ የማይሞት አካል የለንም። አካላችን ሞቶ የማይሞት ስም ለማስቀረት፣ የማይሞት አሻራ ለማኖር የምንተጋ ህዝቦች ስለሆን ከኛ ጋር መጋጨት ሳይሆን መስማማት ብቻ ነው የሚያዋጣው። ምክንያቱም በሺህ ዘመናት የሞከሩን አንዴም አልተሳካላቸውም። በሺህ ዘመን ያላሳካነውን ደግሞ እንደምታዩት አቁመነዋል። ከእንግዲህ በኋላ የኢትዮጵያ ብልጽግና እውን መሆኑን፣ ኢትዮጵያ ዳግም አድዋን ደጋግማ ለጥቁር ህዝቦች ማሳየቷ አይቀሬ ስለሆነ መላው የጥቁር ህዝብ በትብብር በጋራ ከልመና ወጥቶ ለመበልጸግ በአንድ ላይ እንድንቆም በወንድማዊ ፍቅር ጥሪዬን እያቀረብኩ፣ አክብራችሁን እዚህ ድረስ ለመጣችሁ ወንድሞቻችን ኢትዮጵያ ላቅ ያለ ክብርና ምስጋና እንዳላት በድጋሚ ልገልጽላችሁ እፈልጋለሁ። መጪው ዘመን ብሩህ ነው። መጪ ዘመን ብዙ ስራ አለን። በጋራ በትብብር አብረን ወደፊት እንድንቀጥል ጥሪዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።
እናመሰግናለን ክቡር ጠቅላይ ሚኒስትር ለመልእክቶና ይህንን ቀን እውን ለማድረግ ለሰጡት ቆራጥ አመራር እናመሰግናለን።
እንኳን ደስ አለን፣ እንኳን ደስ አላችሁ። ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።